ክቡራትና ክቡራን ውድ የዩቲዩብ ቻናል ቤተሰቦች፣ መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁ ቆዩ። በአፋር ክልል በህገ ወጥ መንገድ ሲንቀሳቀሱ የነበሩ ከ200 በላይ ታጣቂ ኃይሎች የብሔራዊ መረጃ ደህንነት አገልግሎትና የፌዴሪ ሀገር መከላከያ ሰራዊት ባደረጉት ጥረት ወደ ሰላማዊ ህይወት ተመለሱ። ታጣቂዎቹ የተጀመረው የሰላም አማራጭ በቀጣይ ለሀገር ሰላም ደህንነት ግንባታ የበኩላቸውን አስተዋጽኦ እንዲያበረክቱ የሚያስችል መሆኑ ተነግሯል። ከ2 ዓመት በፊት የተፈጠረውን ሀገራዊ ለውጥ ተከትሎ የትጥቅ ትግል ለሚያደርጉ የተለያዩ ኃይሎች በተላለፈው ጥሪ መሰረት በኤርትራ ቆላማ አካባቢዎች ከ2 አስርተ ዓመታት በላይ ሲንቀሳቀስ የነበረው የአፋር አብዮታዊ ዲሞክራሲያዊ አንድነት ግንባር ከ300 በላይ ታጣቂ ኃይሎች ባለፉት ዓመት ሰላማዊ ትግልን መርጠው ወደ ሀገራቸው መግባታቸው ይታወሳል። ሰላማዊና ህጋዊ መንገድን መርጠው ወደ ሀገር ውስጥ ገብተው ከነበሩ የታጣቂ ቡድን አባላት የተወሰኑት በመካከላቸው በተፈጠረ አለመግባባት ከማቆያ ካምፕ በመውጣት እንደገና ወደ ቀድሞ የታጣቂነት ህይወታቸው ተመልሰው እንደነበር የብሔራዊ መረጃ ደህንነት አገልግሎት ገልጿል። ስድስተኛው የኢትዮ ቱርክ የፖለቲካ ምክክር መድረክ ዛሬ ተካሄደ። የኢትዮጵያ ልዑክ የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ሬድዋን ሁሴን የተመራ ሲሆን የቱርክ ልዑክ በቱርክ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሴዳት ኦናል አማካኝነት ተመርቷል። በምክክር መድረኩ ላይ አምባሳደር ሬድዋን ሁሴን ባደረጉት ንግግር ኢትዮጵያና ቱርክ ረጅም ዘመናትን ያስቆጠረ ግንኙነት እንዳላቸው በማስታወስ የቱርክ ባለሀብቶች በኢትዮጵያ ውስጥ በመዋለ ንዋያቸውን በማፍሰስ ከቀዳሚ ሀገራት ተርታ እንደሚሰለፉም ገልጸዋል። ኢትዮጵያና ቱርክ ካላቸው የንግድና ኢንቨስትመንት ትብብር በተጨማሪ በትምህርት፣ በጸጥታና ሽብርን በመከላከል በትብብር ሊሰሩ የሚችሉባቸው ዘርፎች እንደሚኖሩም ገልጸዋል። በሌላ ዜና ዛሬ ምሽት ጨረቃ ባለመታየቷ 1441ኛው ኢድ አል ፈጥር ከነገ በስቲያ እሁድ እንደሚከበር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገለጸ። የእስልምና ጉዳዮች ጠቅላይ ምክር ቤት የሕዝብ ግንኙነት ኃላፊ አቶ ኡስማን አደም እንደገለጹት በዓሉ ከነገ በስቲያ ማለትም እሁድ ይከበራል። የጠቅላይ ምክር ቤቱ ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር እድሪስ 1441ኛውን ኢድ አል ፈጥር በማስመልከት መልእክት አስተላልፈዋል። በመልእክታቸውም ህዝበ ሙስሊሙ የዘንድሮውን የኢድ በዓል ሲያከብር የኮሮና ቫይረስ የተከሰተበት ወቅት በመሆኑ ቫይረሱ እንዳይሰራጭ ጥንቃቄ ማድረግ ይኖርበታል ብለዋል። በመሆኑም የኢድ ሶላትን በየቤታቸው ሆነው እንዲሰግዱ አሳስበዋል። በዓሉ ሲከበርም የተቸገሩትን በመርዳት፣ በመተጋገዝና በመተዛዘን እንዲሁም አንድነትን በማጠናከር መልኩ መሆን እንደሚገባውም ገልጸዋል። ክቡራት አድማጮች፣ ዜናዎቹ እነዚህን ይመስላሉ። በያላችሁበት መልካም ጊዜ። ኢድ ሙባረክ።